በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ቤተሰቦች፣ በዛሬው ዝግጅት ሁለት ዓይኑ ታውር የነበረውን ሰው ቅዱስ ሚካኤል ዓይኑን እንዴት እንዳበራለት የሚያስረዳ ታምሩን ይዘን ቀርበናል። እስከ መጨረሻው ተከታተሉ። ጸሎቱ በረከቱ ከሁላችን ጋር ለዘላለም ጸንቶ ይኑርና ሊቀ መላእክት ቅዱስ ሚካኤል ያደረገው ነሐሴ 12 ቀን የሚነበብ ታምሩ ይህ ነው። የመላእክት አለቃ የሚሆን የቅዱስ ሚካኤል ጸሎቱና በረከቱ ንድ ክብርት የምትሆን የእመቤታችን አማላጅነት ብጽዕት የምትሆን የሶስና ልመናዋ ከሁላችን ጋር ይኑር ለዘላለሙ አሜን። ተፈጥሮ ከነደ እሳት የሚሆን ምስጋናው የበዛ የምስጋናው ባህር እንደ ነጎድጓድ የሚጮህ እጅግ ከሚያስፈራ ከልዑል ሰረገላ ፊት ዘወትር የሚቆም በጉልበቱ እየተንበረከከ ለሰው ልጆች ምሕረትን የሚለምን የመላእክት አለቃ ቅዱስ ሚካኤል ያደረገው ታምር ነው። ምስጋናው ነጠብጣብ ልዩ ነው። መጎናጸፊያው ነጭ ፈርጥ ያለበት መብረቅ ነው። የጸሎቱ ገጀሞ የሚያጠቁ ሰራዊተ ሰይጣናትን አጋሚዶችን ቆራርጦ ይጣላቸው። የቤተ ክርስቲያን ልጆች የምንሆን እኛ በፍርድ አደባባይ እንዳናፍር በቸርነቱ ይጎብኘን፣ እጁንም ዘርግቶ ይባርከን። ከዛሬ እስከ ዕለተ ምጽአት ድረስ በየዘመኑ የሚተካውን ትውልድ እስከ ልጅ ልጅ ያለውን ትውልድ ከሲኦል ሞገድ ያድነን ለዘላለሙ አሜን። ሁለት ዓይኖቹ የታወሩ እንዲሁም በልዩ ልዩ በሽታ የተያዘ አንድ ክርስቲያናዊ ሰው በአንዲት ሀገር እንደነበረ ተነገረ። እንደዚህ ሁሉ ሲኖር በኅዳር 12 ቀን የቅዱስ ሚካኤል በዓል የሚከበርበት ዕለት ደረሰ። እሱም ልጆቹንና ቤተሰቦቹን ጠርቶ ኑና የመላእክት አለቃ የሚሆን ወደ ቅዱስ ሚካኤል ቤተክርስቲያን እንሂድ፣ ታላቅ የሚሆን በዓሉ የሚከበርበት ቀን ደርሷልና አላቸው። እንዲሁም በኢየሩሳሌም ሰማያዊት ከቅዱሳን ጋር ተገናኝተን በፍጹም ደስታ እንጫወት ዘንድ ከሙሽራው ሰርግ ተገናኝተን ከማዕዱ በልተን ጠጥተን እንረካ ዘንድ ሥጋውን ደሙን ተቀብለን ልጅነትን እናገኝ ዘንድ እስከ ዘላለሙ ድረስ በእውነት ያለ ሐሰት አላቸው። በዚያን ጊዜ ያን ሁለት ዓይኑ የታወረውን ሰው ወደ ቅዱስ ሚካኤል ቤተክርስቲያን እየመሩ ይዘውት ከሄዱ በኋላ በዚያኑ ቀን ሌሊት በቅዱስ ሚካኤል ስዕል ፊት ሲጸልይ አደረ። ከዚያም የጌታችን የኢየሱስ ክርስቶስ ወንጌለ መንግሥት በሚነበብበት ሰዓት ተነሳና እጁን በመዘርጋት ቆሞ በታላቅ ልቅሶና ጩኸት እንባውን እያፈሰሰ እንዲህ እያለ ወደ እግዚአብሔር ይጸልይ ጀመር። የመላእክት አለቃ ጌታዬ ሚካኤል ሆይ፣ ስለ ሰው ልጅ ይቅርታን በእግዚአብሔር ዘንድ የምትለምን አንተ ነህ። አሁንም እግዚአብሔር የዓይኔን ብርሃን እንዲሰጠኝ ወደ ፈጣሪ ትጸልይልኝ ዘንድ ወደ አንተ እማልዳለሁ። እሱ ሁሉን ለማድረግ ይቻለዋልና። ቀድሞም የሰውን ሥጋ በመልበስ በምድር ላይ ሲመላለስ ድንቅ ድንቅ ታምራትን አድርጓል። ድውያንን ፈውሷል፣ ሙታንን አንስቷል፣ የዕውራንን ዓይን አብርቷል። ከእናቱ ማፀን ያለ ዓይን ተፈጥሮ የተወለደውን ዓይን ፈጥሮ ብርሃንን ሰጥቷል። አሁንም ያንተ ፈቃድ ሆኖ እግዚአብሔር አምላክን ብትለምነው ከዚህ ደዌ እንደሚያድነኝና ለዓይኔም ብርሃንን እንደሚሰጠኝ አምናለሁ። ደግሞም ከዚህ ደዌ ብፈወስ በየወሩ በ12 ቀን በዓልህን እንዳከብር መታሰቢያን እንዳደርግ ከዚህ ዓለም በሞት እስከተለየሁበት ጊዜ ድረስም የቤተ ክርስቲያንህ አገልጋይ እንደምሆን ቃል እገባልሃለሁ እያለ ተማጸነ። ይህንንም ከተናገረ በኋላ እንቅልፍ እንቅልፍ አለውና በዚያው በቅዱስ ሚካኤል ቤተ ክርስቲያን ውስጥ ቆሞ በሚጸልይበት ቦታ ተኛ። መንፈቀ ሌሊትም በሆነ ጊዜ ቅዱስ ሚካኤል ብርሃን ለብሶ ብርሃን ተጎናጽፎ እንደ እሳት ነበልባል እያበራ ወደ እሱ በመጣ ጊዜ ቤተ ክርስቲያኒቱ በብርሃን ተመላች። በስተራስጌውም ቆሞ ያንን ሰው ቀስቅሶ ከእንቅልፉ አነቃው። ከዚያም መልአኩ ቅዱስ ሚካኤል እነሆ እግዚአብሔር ከደዌ ፈጽሞ ፈውሷል፣ ዓይንህንም አብርቶልሃል። ነገር ግን የተሳልከውን ብፅዓት ያደረግከውን አትርሳ ሲል አስጠነቀቀው። ይህንንም ብሎት በእጁ ዓይኑን ዳሰሰውና የእንጨት ቅርፊት የሚመስል ከዓይኑ ላይ እንደተቀረፈ ወደቀ። ቀትርም በሆነ ጊዜ ዓይኖቹ ተገልጸው እንደ ቀድሞ ብርሃንን ባየ ጊዜ በታላቅ ደስታ እግዚአብሔርን አመሰገነ። በቤተ ክርስቲያኑም የሰበሰቡት ሰዎች ሁሉ ይህንን ታምራት ባዩ ጊዜ የመላእክት አለቃ የሚሆን በቅዱስ ሚካኤል ጸሎት ኃይል እየተደነቁ ለዘላለሙ ምስጉን የሚሆን እግዚአብሔርን በፍጹም ምስጋና አመሰገኑት። ያም ከደዌው የተፈወሰ ሰው የመላእክት አለቃ በሚሆን በቅዱስ ሚካኤል አማላጅነት በሰላም አርፎ መንግሥተ ሰማያትን እስከገባ ድረስ ባለ ዘመኑ ሁሉ የቅዱስ ሚካኤልን ቤተ ክርስቲያን ሲያገለግል ኖረ። የክርስቲያን ወገን የምንሆን እኛም ከሰይጣን ተቃውሞ ያድነን። በዚህች ዕለት ሮም በምትባል አገር ለጻድቁ ንጉሥ ለቆስጠንጢኖስ ተገልጾለት በጠላቶቹ ላይ ኃይልን ሰጥቶት ድል ነስቷቸዋልና መንግስቱንም ስላጸናለት አብያተ ጣዖታትን አፍርሶ አብያተ ክርስቲያናትን አሳንጾ በልዩ ልዩ ጌጥ አስጌጣቸው። ስለዚህም የቤተ ክርስቲያን ሊቃውንት በየወሩ በ12 ቀን የቅዱስ ሚካኤልን በዓል እናከብር ዘንድ አዘውናል። ልመናው አማላጅነቱ ከሁላችን ጋር ለዘላለሙ ይሁን አሜን።